የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እግዚአብሔር ሲፈልግ ያስተኛናል። 66 ዓመትም ማስተኛት ይችላል። ከነሳ ደግሞ እንቅልፍ ካነሳ ደግሞ እንቅልፍ ልናጣ ይችላል። ስለዚህ በእንቅልፍ የተመሰለው ሞት ነው። የምንተኛው የምንነሳው ማን ሲፈቅድልን? Alarm ልንሞላ እንችላለን፣ ግን መነሳት የምንችለው ማን ሲፈቅድልን? ብዙ ሰዎች ተኝተው እኮ የቀሩ አሉ። ደህና ደሩ ብለው ተኝተው በዛው ሞተው የቀሩ ሰዎች አሉ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። እኔ ግን ተኛው አንቀላፋውም ተነሳውም ማን አስነስቶኛልና ይላል እግዚአብሔር።
እግዚአብሔር።
ስለዚህ እግዚአብሔር የተኛን እንደሚያስነሳ የሞተን ያስነሳል። ይህን እንድንረዳ ሞትን በእንቅልፍ መስሎታል። የተኛ ሰው በዛው ይቀራል። የሞተ ሰው አይቀርም። ትንሣኤ እንዳለው እንድናስብ ነው። ሐዘናችንንም በገደብ እንድናደርግ። ለምሳሌ እናት አባታችን ወንድም እህታችን እንቅልፍ ሲተኙ ወይኔ ወንድሜ ወይኔ ወንድሜ ብለን እናለቅሳለን አይደል? እንቅልፍ ሲተኙ መልሱልኝ፣ ታለቅሳላችሁ? ጥቁር እንለብሳለን። ለምን? የሞተስ ይነሳል አይነሳም? አይነሳም። አይ የሞተም እኮ ይነሳል፣ ጊዜው ነው እንጂ መነሳቱ ይቀራል። ስለዚህ ለተኛ ሰው ከመጠን በላይ አናዝንም፣ ያው ይነሳል ብለን ስለምናምን። እንደዚሁም ለሞተን ሰው አታልቅሱ አይባልም፣ ግን ሐዘናችሁ በገደብ አድርጉት። ሞቱ አይቀርም፣ ከሞት ምን ይላል? ይነሳል። አምላካችን ኢየሱስ ክርስቶስ እንግዲህ እንቅልፍን በሞት የመሰለው እንዲህ እንዲህ ያሉ ነገሮችን ለማስተማር እግዚአብሔር ከምን እንደሚነቃ አይለም ከእንቅልፍ እንደሚነቃ ተነሳ። የክርስቶስ ሞት ደግሞ በተለይ እንቅልፍ ይባላል። ምክንያቱም ከእንቅልፍ ጋር በትክክል የሚመሳሰለው ከኛ ይልቅ እንደውም የክርስቶስ ሞት ነው። ምክንያቱም እኛ ስንተኛ አይምሯችን አይተኛም፣ እንደምታውቁት ህልም ያልማል፣ ሌላ ስራውን ያከናውናል። ስጋችን እንግዲህ ከህይወታችን 100 ዓመት የሚኖር ሰው ቢያንስ 50 ዓመት ይተኛል አይደለ? 30 ዓመት የሚኖር ሰው ቢያንስ 15 ዓመት በእንቅልፍ እኮ ነው የምንጨርሰው። እዚህም እኮ አንኖርበትም። አብዛኛውን ጊዜ ምን አድርገን ነው የምናሳልፈው? ነው አይደለም? የኔ ብቻ አይደለም የእናንተም ነው አይደል? በእንቅልፍ ነው የምናሳልፈው። ያችን ሰዓት ግን ብንተኛም አይምሯችን አንተኛም። ይሄ የክርስቶስን ሞት በትክክል ይመስላል። በስጋ ሞተ፣ በመንፈስ ግን ምን ሆነ ይላል?
ሕያው።
ሕያው ሆነ። ክርስቶስ በስጋ ቢሞትም በመለኮቱ ምንድን ነው?
ሕያው።
ሕያው ስለሆነ የክርስቶስ ሞት በእንቅልፍ ተመስሏል። የመጀመሪያው እንቅልፋም እንግዲህ በመጽሐፍ ቅዱስ የምናገኘው አባታችን አዳም ነው። አዳም ከዚያ ቀደም ይላል ቅዱስ ኤፍሬም ሶርያዊ ተኝቶ አያውቅም ነበር። እንቅልፍ ያስተኛው እግዚአብሔር በገነት ነው። መቼ ነው ያስተኛው? ከጎኑ አጥንትን ለመውሰድ እና ማንን ለመፍጠር? ሔዋንን። የመጀመሪያውን ቀዶ ጥገና እግዚአብሔር ሲያደርግ የመጀመሪያውን ማደንዘዣ ሰጥቶ አይደለ አስተኛው። ከጎኑ ሔዋንን አነሳና ይህችን ሴት ሰጠው። የመጀመሪያ አጋሩን ያገኘው አዳም በገነት መካከል ተኝቶ ሳለ። እዚህ ከጋብቻ አንጻር ብዙ ልንማርበት እንችላለን። አዳም ሚስቱን ያገኘው ተኝቶ ነው። ስለዚህ አንድ ሰው ሚስቱን ለማግኘት ምን ማድረግ አለበት? ተኙና ሞክሩ። ምንድነው ሐሳቡን በማን ላይ መጣል አለበት? አዳም ቁጭ ብሎ ማንን ላግባ ብሎ በማሰቡ አይደለም ያገኘው፣ ሐሳቡን በማን ላይ በመጣሉ ነው። ስለዚህ የትዳር አጋር የሚገኘው በእኛ ጭንቀት አይደለም። አዳም ምረጥ ቢባል እኮ ምናልባት ከእንስሳት የምታምረውን ሊመርጥ ይችል ይሆናል። የዛኔ እባብ ነው ያለችው ካለው ነው መቼስ የሚመረጠው። ስለዚህ ከኛ ምርጫ ከኛ ሐሳብ ማን ይሻላል? የእግዚአብሔር ሐሳብ። ይህንን እንቅልፍተኛ ከጎኑ የሁላችን እናት ማን ተገኘች? ሔዋን ተገኘች። የአዳም እንቅልፍ የሁለተኛው አዳም የክርስቶስ እንቅልፍ የሞቱ ምሳሌ ነው። ክርስቶስ የሞተው የተኛው በአልጋ ላይ አይደለም፣ በመስቀል ላይ ነው። የተኛው እንቅልፍ ሳይሆን ምን ነው? ሞትን ነው። ከአዳም ጎን በሞት በተኛ ጊዜ ከጎኑ የሁላችን እናት የሆነች ሔዋን እንደተገኘች ክርስቶስ በመስቀል ላይ በሞተ ጊዜ ከጎኑ ደምና ውሃ አልፈሰሰም? አዎ፣ ለንጊኖስ የተባለው ሮማዊ ወታደር ክርስቶስን መቶ ጎኑን ወጋው፣ ከጎኑ ደምና ውሃ ፈሰሰ። በዚያ ደም ተጠምቀን ነው ዛሬ ክርስቲያኖች የሆነው። ከጎኑ በፈሰሰው ደም በማየ ገቦ ተጠምቀን በደመ ገቦ ስጋው ደሙ ተቀብለን ነው ክርስቲያኖች የሆነው። እና የሁላችን እናት ሔዋን አዳም ተኝቶ እንደተገኘች የሁላችን እናት ቤተክርስቲያኑ ክርስቶስ በመስቀል ላይ በሞተ ጊዜ ነው የተገኘው። በዚህ ምክንያት የክርስቶስ ሞት ምን ተብሎ ይጠራል?
እንቅልፍ።
እየሰማችሁ ነው? ምን ተብሎ ይጠራል?
እንቅልፍ።
እንቅልፍ። ስለዚህ ነቢየ እግዚአብሔር ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ምን አለ? ተነሳ። ሁለተኛው የወይን ስካር እንደተወው ሰው ይላል። የክርስቶስን ሞት ሁለተኛ ስካር ነው፣ እንደ ስካር ነው። እንደው በዚህ ብዙ ጊዜ አንፈጅም። በመጽሐፍ ቅዱስ ለመጀመሪያ ጊዜ የሰከረው አባታችን ኖህ ነው። ኖህ ጠጣ፣ የጥፋት ውሃ ሆነ። ከጥፋት ውሃ በኋላ ምድር እንደ አዲስ ስትታደስ ኖህ ገበሬ ሆነ፣ ወይን ተከለ፣ መጥመቂያ አዘጋጀ፣ ከዛ ጠመቀ፣ ጠጣ ይላል። እንደው የለመደ ጠጪ እንዳይመስለን አደራችሁ። ኖህ እርሙን ነው የጠጣው፣ ከዛ በፊት ጠጥቶ ማያውቅ።
እና ልክ ያችን መጠጥ ሲጠጣ ሰማይ ምድሩ ዞረበት። በስካሩ ተገፋፍቶ ቅዱስ ዮሐንስ አፈወርቅ ስካር የፈቃድ እብደት ነው ይላል እና ሰው ፈቅዶ የሚያብደው ሲሰክር ነው። እና ጠጣ። ከዛ በኋላ እርቃኑን ጥሎ ወደቀ። ቅዱስ አምብሮስ ምን ይላል መሰላችሁ? የጥፋት ውሃ ያላሰመጠውን ኖህ አንዲት ኩባያ ወይን ጠጅ አሰመጠችው። ውሃው ያላዋረደውን ወይን ጠጅ ምን አደረገው? አዋረደው። እርቃኑን ጣለ። ይህን ጊዜ ታላቁ ልጅ ካም መጣ፣ አየ፣ ሳቀበት እርቃኑን በመሆኑ። ስለዚህ ሄዶ ለወንድሞቹ ኑ እዩ ብሎ ሴምና ያፌትን ጠራቸው። እነሱ ግን የአባታችንን እርቃን በዓይናችን ምን አናይም ብለው ሸፈኑ። ይሄ እርቃኑን መውደቁና መስከሩ የክርስቶስ ሞት ምሳሌ ነው። ነቢየ እግዚአብሔር ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የምን ስካር እንደተወዋል? የወይን ስካር የተባለው የክርስቶስ ሞት ነው። ክርስቶስ ልክ እንደ ኖህ ሰክሯል። የሰከረው ግን ጠጅ ጠጥቶ አይደለም። ኖህ የጠጣው ጠጅ ነው። ክርስቶስ ስለኛ የጠጣው የሞትን ጽዋ ነው። አባቶ ብትወድስ ይቺ ጽዋ ከኔ ምን ትበል፣ ነገር ግን የአንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ ስለ ሁላችን የጠጣው የሞትን ጽዋ ነው። የሰከረው በሰው ልጅ ፍቅር ነው። ስለ ሰው ልጅ ፍቅር ነው። ኖህ በመጠጥ ሰክሮ እርቃኑን እንደወደቀ መድኃኔዓለም ክርስቶስ ስለ ሰው ልጅ ፍቅር እርቃኑን በመስቀል ላይ ምን አለ? ተሰቀለ። ኖህን ታላቅ ልጁ ካም እርቃኑን እያሳየ እየዘበተ እንደሳቀበት አይሁድ በክርስቶስ ላይ እርቃኑን እያዩ ዘበቱበት። አንተ የእግዚአብሔር ልጅ ከሆንክ ራስህን አድን እያሉ አላገጡበት፣ አፌዙ። መንገደኞቹ ሁሉ ታሪኩን ሳያጣሩ መጥተው ሰደቡት ክርስቶስ። ሴምና ያፌት የኖህን እርቃን እንደሸፈኑ ፀሐይ፣ ጨረቃ፣ ከዋክብት የክርስቶስን እርቃኑ ምን አሉ? አዎ ፀሐይ ጸልመ ወወርኅ ደመ ኮነ ይላል ዲያቆኑ በ27 በ27 ሴም ጸጋ ከሚባል አለ የመድኃኔዓለም የሚባል በዜማ እና ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ወከዋክብት ወድቁ ፍጡነ ከዋክብትን ፈጥነው ወደቁ ይልና ከመ ይርአዩ እርቃኖ ለዘአልበሶሙ ብርሃነ ብርሃን ያለበሳቸውን አምላክ እርቃኑን ላለማየት ነው። ስለዚህ የክርስቶስ ሞት በሁለት ነገር ተመሰለ ማለት ነው። እግዚአብሔር ከምን እንደሚነቃ ተነሳ። ደከማችሁ እስቲ በሉ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ።
ከእንቅልፍ እንደሚነቃ
ስለዚህ የመጀመሪያው ሞት በምን ተመሰለ?
በእንቅልፍ።
ሁለተኛ በምን ተመሰለ? በትክክል ክርስቶስ እንቅልፍ የተባለና ስካር የተባለ ሞትን መሞቱንና መነሳቱን የሚያሳይ ቃል ነው። እንግዲህ ስለ ትንሣኤው ይህንን ቃል መነሻ ካደረግን ትንሣኤ በቤተክርስቲያናችን በጣም ትልቁ በዓል ነው። ወንጌል ራሱ ትንሣኤ ነው። በነገራችን ላይ ሐዋርያት ዞረው ያስተማሩት ጠላቶቻችሁን ውደዱ፣ ኢየሱስ ክርስቶስ ጌታ ነው እያሉ አይደለም የሰበኩት። ትድናለህ ካመንክ፣ ይሄ አይደለም የሐዋርያት ስብከት። ወንጌል ማለት ቀጥተኛ ትርጉሙ ኢቫንጌሊዮን የምስራች ማለት ነው። የምስራች የሚባለው ምን አይነት ነገር ነው? የምስራች የሚባለው እገሌ ሞተ፣ ይሄ የምስራች ነው። የምስራች የሚባለው ምን ሲሆን ሲነሳ ነው አይደል?
እሱ ይነሳ።
በመጽሐፍ ቅዱስ በትክክል ወንጌል ተብለው የሚጠሩት ሁለት ነገሮች ናቸው። በመጽሐፍ ቅዱሱ እንደተጻፈው ካየን አንደኛው የጌታ መወለድ ነው። መላእክቱ ታላቅ የምስራች እንነግራችኋለን፣ እነሆ ጌታ በዳዊት ከተማ ምን ብሎ ተወለደ ነው። ከተወለደ ከተጠመቀ እና መከራ ከተቀበለ በኋላ ደግሞ ሁለተኛው ትልቁ ወንጌል ክርስቶስ ከሞት ምን አለ?
ተነሳ።
ተነሳ ነው። ሐዋርያት ዞረው የሰበኩት የተገደሉትም ተነሳ ስላሉ ነው እንጂ ጠላቶቻችሁን ውደዱ ብለው እየዞሩ ቢሰብኩ ማን ይገላቸው? ሐዋርያት ብዙ መከራ የተቀበሉለት ትንሣኤ ነው። ቤተክርስቲያናችን ከሁሉ በኩረ በዓላት ናት። ትንሣኤ እጅግ በጣም ትልቁ በዓል ነው በቤተክርስቲያን። ምክንያቱም ከክርስቶስ በዓላት ራሱ በጣም በረጅም ጊዜ የሚከበረው በዓል የትንሣኤ በዓል ነው። ረጅሙ ጾም እንደምንለው ረጅሙ ጾም ምንድን ነው? አይደለም፣ አይደለም። ረጅሙ ጾም በቁጥር
ሮብ ዓርብ
ረቡዕና ዓርብ ነው። ጾመ ድነት ነው። ወደ 80 ምናምን ቀን የሚሄደው እሱ ነው። ዐቢይ ጾምም ያው በአንዴ ስለሆነ ነው እኛ ረጅም የሚመስለው። ከዛ ውጭ ግን እንደ ጾሙ ትልቅ እንደምንለው ከበዓል ደግሞ ትልቅ ትንሣኤ ነው። ልደቱን አንድ ቀን ነው የምናከብረው፣ ጥምቀቱን አንድ ቀን ነው የምናከብረው፣ ትንሣኤውን ግን 50 ቀን ነው የምናከብረው። ይኸው ከእሑድ ጀምሮ ትንሣኤ ከተከበረባት እስከ አሁን ድረስ እየጾምን ነው። እንጾማለን ዓርብ ነው። ለምንድን ነው የማንጾመው? እነዚህ ሰዎች ተጎድተዋል፣ ትንሽ ይጠገኑ ተብሎ ነው አይደል? ነው እንዴ?
አይደለም።
አይደለም። እንደ አንድ ቀን ነው የሚቆጠረው። አንዴ ከነጋ አይመሽም። በመንግስተ ሰማያት ፀሐይ ጨረቃ የለም። እንደ አንድ ቀን ነው የሚቆጠረው። ያንን ለማየት ያብቃን አምላካችን።
አሜን።
ስለዚህ ትንሣኤው የደስታ በዓል ነው። ቤተክርስቲያናችን እጅግ ትልቅ ቦታ የምትሰጠው በዓል ነው። የአምላካችን የኢየሱስ ክርስቶስ ትንሣኤ የምናደንቀው ለምንድን ነው? የክርስቶስ በእውነት ቤተክርስቲያን በጣም የምትደነቀው ከትንሣኤው ይልቅ የሚገርማችሁ ከመነሳቱ ይልቅ በመሞቱ ነው።
ሞተ ዘይመውት የማይሞተው ምን አለ?
ሞተ።
የማይነሳው ተነሳ ሲባል ሰምታችሁ። ስለዚህ ቤተክርስቲያን በጣም የሚደንቃት መሞቱ ነው እንጂ መነሳቱ አይደለም። ክርስቶስ ራሱ ትንሣኤ ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ለዘላለም ሞትን ምን አይልም። ስለዚህ ትንሣኤ ቢነሳ ይገርማል። ትንሣኤ ራሱ ክርስቶስ ነው። ሕይወት ነው ክርስቶስ። ሕይወት ቢኖር አይገርምም። ስለዚህ ቤተክርስቲያን በመሞቱ ትደነቃለች፣ በትንሣኤው ደግሞ ትደሰታለች። ቅዱስ ጳውሎስ ክርስቶስ ካልተነሳማ እምነታችን ከንቱ ናት ብሎ የተናገረው ስለሆነ የሃይማኖታችንን መሰረት ነው ትንሣኤው። ትንሣኤውን እንዘምርበታለን፣ እንሰብካለን፣ እንደሰትበታለን። በቤተክርስቲያናችን ትልቅ በዓል ነው። የክርስቶስ ትንሣኤ ከሱም በፊት ከሱም በኋላ ከተነሱ ሰዎች ይለያል። ቅድም ሰላምታ ስንለዋወጥ ክርስቶስ ተንሥአ እሙታን ስል ምን አላችሁ?
በዐቢይ ኃይል ወሥልጣን።
በታላቅ ኃይልና ስልጣን።
ኃይልና ስልጣን።
ሌሎች ተነስተዋል። ነቢያቱ እነ ኤልያስ እነ ኤልሳዕ አስነስተዋል። ራሱ ክርስቶስ አስነስቷል በሕይወት ዘመኑ በመዋዕለ ስጋዌ። ከዛ በኋላ ከተነሳ በኋላ ሐዋርያቱ ብዙ ሙታንን አስነስተዋል። ብዙዎች ተነስተዋል። ወላዲተ አምላክ ተነስታለች፣ አልተነሳችም?
ተነስተዋል።
እነዚህ ሁሉ ቅዱሳን ተነስተዋል። ክርስቶስ የሞተ ቀን ራሱ ያስነሳቸው ሰዎች አሉ። እዛው መቃብሩ ላይ ማለት ነው። እዛው ቀራንዮ እሱ ሲሞት ብዙ ሙታን ከመቃብር ምን አሉ ይላል? ተነሱ ይላል። ታዲያ የእሱን ለምንድን ነው የምናደንቀው? ሁሉም የተነሱት እሱ አስነስቷቸው ነው። እሱ ግን የተነሳው በማን ስልጣን ነው? በራሱ ስልጣን ነው። እግዚአብሔርነቱ ነው ያስነሳው። ሮሜ ምዕራፍ 10 ላይ ቅዱስ ጳውሎስ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ማን ከሙታን እንዳስነሳው?
እግዚአብሔር።
አሁን ይሄ ሲባል እግዚአብሔር ሌላ ክርስቶስ ሌላ እንዳይመስለን። እግዚአብሔር ከሙታን እንዳስነሳው ማለት ምን ማለት ነው? እግዚአብሔር አብ ከሙታን እንዳስነሳው፣ እግዚአብሔር መንፈስ ቅዱስ ከሙታን ምን እንዳለ፣ ሶስተኛ እግዚአብሔርነቱ ከሙታን እንዳስነሳው። ራሱ ክርስቶስ ማን ነው?
እግዚአብሔር።
እግዚአብሔር ነው። ስለዚህ በስጋ ሞተ፣ በመለኮቱ ግን ሕያው ሆነ ተነሳ ብለን በቤተክርስቲያናችን እንማራለን እናስተምራለን ማለት ነው።